አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እነሆ የሕይወት ገጽ ፕሮግራማችን ጀምሯል። ባለፈው ሳምንት የሕይወት ገጽ ፕሮግራማችን የሸኽ ዑመር ሁሴን የልጅነት፣ የወጣትነትና ከኢትዮጵያ ውስጥም ከኢትዮጵያ ውጭ የነበረውን የትምህርት ቆይታቸው፣ ማለትም ኢትዮጵያ ውስጥ በየመድረሳዎቹ በየዛውያዎቹ ያሳለፉትን ሕይወት፣ ከኢትዮጵያ ውጭ ደግሞ በግብፅ በሱዳን ያሳለፉትን የነበራቸውን ቆይታ ተከታትለን ነበር። በተለይ በአሁኑ ጊዜ የPhD ዲግሪውን እየሠራ ያለው ወንድም ሙሐመድ አሊ ስለ ሸኽ ዑመር ያደረገውን ጥናት በሰፊው አቅርቦልናል። ዛሬም ይቀጥላል። ሙሐመድ አሊ የመጀመሪያ ዲግሪውን የመመረቂያ ጽሑፍ የጻፈው በሸኹ የሕይወት ታሪክ ዙሪያ እንደሆነ በቀደመው ዝግጅታችን መግለጻችን ይታወሳል። ከሙሐመድ አሊ በተጨማሪ የሸኽ ዑመር ሁሴን ቤተሰቦች፣ ባለቤታቸው፣ ልጆቻቸው እንዲሁም የቀድሞ ጓደኛቸው ጭምር በዛሬው የሕይወት ገጽ ታሪካችን ላይ ሐሳባቸውን፣ ኑሯቸውን ይገልጹልናል። ሁሉንም እንከታተል።
በቆይታቸው በጣም role maker ናቸውና የሚገርሙ ብዙ ነገሮች ያጫውተውኛል ሁሴን እዚህ ላይ። እዛ ግብጽ በሚኖሩበት ጊዜ በተለይ ካይሮ ዩኒቨርሲቲ ከገቡ በኋላ የኢትዮጵያ ተማሪዎች association ነበር። የዛ ፕሬዚዳንት ነበሩ። የዛ መሪ አንቀሳቃሽ ነበሩና ብዙ የኢትዮጵያ ተማሪዎች አሉ፣ ብዙ የኤርትራ ተማሪዎች አሉ። ብዙም ሳይቆይ እንግዲህ ያው ሪፍረንደምም ተብሎ ኢትዮጵያና ኤርትራም እዛው 1950ዎቹ መጀመሪያ መለያየታቸው አለ። ግን እሳቸው still ከመለያየታቸውን በፊት ጀምሮ ያጋጠማቸው የነበረውን experience ሲያጫውቱ ምን ይላሉ? አጼ ኃይለ ሥላሴ ብዙ ጊዜ ያው ለፖለቲካ ለዲፕሎማሲ service ጎረቤት ሙስሊም ሀገራቶች ሌሎች ሀገራቶች እንደሚያዩ ጉብኝት ያደርጉ ነበርና ብዙ ጊዜ ግብጽ ይመጡ ነበር ይላሉ። ግብጽ ሲመጡ የኢትዮጵያ ተማሪዎችን ሳያገኙ አይሄዱም ይላሉ። የኢትዮጵያ ተማሪዎችን ሊያገኙ ሲሉ ግን የኤርትራ ተማሪዎችን ማግኘት አይፈልጉም ነበር። ምክንያቱም የኤርትራ ተማሪዎች የዛን ጊዜ ሁሉም የሚባሉ ተገንጣዮች secessionist ይባሉ ነበርና አጼውንም በጣም ይጠላሉ። የአጼውን ስርዓት ስለሚጠሉም አጼ ኃይለሥላሴም ለማግኘት አይፈልጉም። እኛን የኢትዮጵያ የኤርትራ ተማሪዎች ያልሆነውን ሌሎቹን ብቻ ቤት ይሄዳሉ። ይሄ በጣም ልዩነቱን በጣም እያሰፋ ይሄድ ነበር ይላሉ። ልዩነቱን እያሰፋ አንድ የታሪክ ገጽታችን ነው። እዚህ ላይ የሚያሳዝንም እና ትንሽ interesting የሆነ ታሪክም አንድ ጊዜ የሚነግሩናል። በሆነ አጋጣሚ አንድ ጊዜ መጡና ይላል አፄ ኃይለሥላሴ ተማሪዎችን ሰብስበው አናግረው የኢትዮጵያ ተማሪዎችን ብቻ ካናገሩ በኋላ 20 20 ፓውንድ ለኢትዮጵያ ተማሪዎች ሰጡ፣ ለኤርትራ ተማሪዎች ግን አልሰጡም ነበር ይላል። የዚህን ጊዜ የበለጠ ኤርትራ ተማሪዎች ላይ ቁጣ ፈጠረ። ነበሩ እዛ ዩኒቨርሲቲ አላገኟቸውም physically አፄ ኃይለሥላሴን፣ ግን ወሬው ተሰማ። ገንዘብ ነው፣ ተማሪ ገንዘብ ያስፈልገዋል። የበለጠ ለምንድን ነው እኔ የተማሪ የ association ኑ ፕሬዚዳንት ስለነበርኩም እኔ ላይ ከፍተኛ ጫና በዛብኝ ይላሉ። ለምን ለእኛ ሳይከፈልንም አሉ። ትንሽ እዚህ ላይ comment አድርገው ምን ያልፋሉ። ሀታ በኤርትራኖቹ መካከል ከፍተኛ ፍጭት ፈጠረና የተወሰኑቱ የሆነ ጥግ ያዙ፣ የተወሰኑቱ ብለው የራሳቸውን comment የሚያደርጉት አሉና አጼው ስርዓት ይህን ይመስል ነበር የሚለውን በራሳቸው comment ያደርጉናል። ሌላ እዚህ አሁንም እዛው በግብጽ ቆይታቸው እንግዲህ እንደነገርኩ የኢትዮጵያ ተማሪዎች ማህበር ፕሬዚደንት ናቸው። በጊዜው በግብጽ የኢትዮጵያ አምባሳደር የነበረው መለስ አንዶም ይባል ነበር። የአማን አንዶም ወንድም ነው ይላሉ። እሱ ጋር በጣም ቅርበት ነበረን ይላሉ። Active ናቸው። ይህን የሚያሳይ ሼህ ዑመር በጣም role maker መሆናቸው active ናቸውና አጼውን ጨምሮ የኢትዮጵያ ባለስልጣናቶች ሲመጡ official አስተርጓሚ እኔ ነበርኩ ይላሉ። አምባሳደሩ ይጠራኛል፣ ማስተረጉመው እኔ ነበርኩ። ከአረበኛው አማርኛ፣ ከአማርኛው ወደ አረበኛ አስተርጓሚ ሆነው ለመንግስት በቀጥታ ከአጼው ጋር personally የምንገናኝ ነበር ያለው። ከአጼ ኃይለሥላሴ ጋር በቃ personally ተዋወቅን። መጨረሻ ላይ እንደውም የመጨረሻ ዓመት እየሆንኩ ስመጣ አንተ ልጅ ቶሎ ትምህርት ጨርስና ሀገርህ መጥተህ ሀገርህን ማገልገል አለብህ አሉኝ። ቃል ገቡልኝም። ለአምባሳደሩም ይሄንን ሀሳብ ሰጡት ሂዱና መጨረሻ ላይም ለ5 ዓመት ያክል ካይሮ ዩኒቨርሲቲ ውስጥ በመጀመሪያ ዲግሪ በታሪክ ተምረው እንደጨረሱ እንግዲህ ሼህ ዑመር imagine ሀገር አቋርጠው በእግራቸውም በመኪናም እያሉ ረጅም ጊዜ ፈጅቶባቸው ነው ከጎንደር ተነስተው አዝሃር ዩኒቨርሲቲ ከዛም ካይሮ ዩኒቨርሲቲ የገቡት። በነበራቸው ግን ተጽዕኖ ፈጣሪነታቸው ማየት እንችላለን። ፍጥነታቸውን፣ ቅልጥፍናቸውን ማየት እንችላለን። ትምህርታቸውን ሲጨርሱ አምባሳደሩ አምባሳደር መለስ ማለት ነው special recommendation ጽፎላቸው የአየር ትኬት ተቆርጦላቸው በኢትዮጵያ መንግስት በኢትዮጵያ አየር ማረፊያ ሲመጡ የመንግስት ባለስልጣኖች ተቀብለዋቸው መርካቶ አካባቢ የሚገኘው በዛብህ ሆቴል አሳርፈው ነበር ይላሉ። ይሄ የሼህ ዑመርን ታሪካቸውና አሁን ከዚህ በኋላ አገር ከገቡ በኋላ የሚሰሩትን ስራ ያሳየናል። ከዛ በኋላም እንግዲህ አንድ ለ8 ዓመት ያክል ግብጽ ሲሄዱ ትምህርት ብቻ አይደለም የቀሰሙት፣ በጣም ጎንዮሽ የሆነ ትልቅ ተጽዕኖ ፈጣሪ ነበሩ።
ከዚህ በኋላ ኢትዮጵያ ከገቡ በኋላ 1961 ነው ትምህርታቸውን ጨርሰው ኢትዮጵያ የገቡት። ምን ሰሩ የሚለውን በቀጣይ እንመለከታለን።
በኃይለ ሥላሴ ጊዜ ነው። ኃይለ ሥላሴ በዛን ጊዜ ከመንግስት ጥሪ ቀርቦላቸው ግብጽ ሄደው ነበረ። ኃይለ ሥላሴና ኃይለ ሥላሴ በሄዱበት አባታችን ንግግር አድርገው ነበር እና ወደ ሀገራቸው ገብተው እንዲሰሩ ነገሮች እንደሚያመቻቹላቸው ቃል ገብተውላቸው ኃይለ ሥላሴ ከመጡ በኋላ ነው። አባታችን እንግዲህ በእንትን ነው በሱዳን አድርገው ነው ጠፍተው የሄዱት እንጂ በህጋዊ መንገድ አይደለም እና ፓስፖርትም አልነበራቸውም። ከዛ በኋላ ፓስፖርትም እንዲሰጣቸው ተደርጎ ፓስፖርት አግኝተው እንደውም ተቆራጭ ሁሉ ይሰጣቸው ነበር እስከተወሰነ ጊዜ ድረስ። ከጨረሱ በኋላ ከመጡ በኋላ እዚህ ኢትዮጵያ ከመጡ በኋላ በሸሪዓ ፍርድ ቤት፣ በወቅቱ ሸሪዓ ፍርድ ቤት የሚባል አልነበረም፣ በዳኝነት ነበር። ናኢባ የሚባል ፍርድ ቤት ነበር። ተዘዋዋሪ ችሎት የሚባል በዛ ችሎት ላይ ሲሰሩ የነበሩት።
አውራጃ ላይ ዳኛ ሁኜ የሰራው፣ ብዙ ሳልቆይ ከፍተኛ ፍርድ ቤትም ዳኛ ሁኜ የሰራው፣ እንደውም እዛ ቅሬታ ሰሚ ክፍል ላይ ሁኜ ሳገለግል ቆየሁ ይላሉ። የሀገሪቷ ፍርድ ቤቶች ስርዓት ውስጥ ገቡ ማለት ነው። በጣም ፈጣን ናቸው። በመንግስት ተመድበው በዛ መልኩ ሀገራቸውን ሲያገለግሉ ቆይተዋል። ከ1960ዎቹ መጀመሪያ ጀምሮ ማለት ነው። እንግዲህ የሼህ ዑመር አገልግሎትን ስንመለከት ጡረታ እስከወጡበት ጊዜ ጀምሮ ከ1960ዎቹ ከ1961 ጀምሮ በተለያየ መስክ ሀገርን አገልግለዋል። ለመንግስት ቅርብ ነበሩ። ለአጼው ስርዓትም ደርግ ስርዓትም ማለት ነው። በኋላ ላይ ኢህአዴግ ሲመጣ አካባቢ almost ጡረታ የወጡበት ጊዜ ነው። እዛም ላይ በጡረታ እድሜያቸውም ሆኖ ያው አበርክቶት ቢኖራቸውም ማለት ነውና በዳኝነት ሲያገለግሉ ቆዩ። በሚገርም ሁኔታ እዚህ ላይ ባህሪያቸውን የሚያሳይ አንድ ክስተት ምን አጫውተውኛል ሁሴን፣ በዳኝነት ስሰራ ምንም አይነት ሙስና ጉቦን አልቀበልም ነበር። አብረው ለሚሰሩትም ጓደኞቼ በቃ አስቸጋሪ ሆኜባቸው ነበር። የእስላሙ ይሉኝ ነበር። እኔ ሁል ጊዜ ቶብ ለብስ ነበር ይላሉ። ያው ሱዳንም እንትን አላቸው አይደል? ቶብ ለብሼ ነው የእስላሙ በቃ ለእኛ ጋሬጣ ሆነብኝ ይሉኝ ነበርና አልቀበልም ጉቦ፣ corruption አላበረታታም። አንድ እንዳውም ተገልጋይ ምን ይላሉ፣ አንድ ጊዜ ሙክት በግ ቤቴ ይዞልኝ ይመጣሉ። Bribe ሊያደርጋቸው ማለት ነው። ጉቦ ሰጥቶ የሆነ ነገር እስከ በጉ መለስኩት ይላሉ። በጉን መልሼበታለሁ የሚለውን ያጫውታሉ። ከዛ በኋላ እንግዲህ እዚህ ፍርድ ቤት ሲሰሩ የነበረው እስከ መጨረሻ higher court ወይም ከፍተኛ ፍርድ ቤት ሲሰሩ ቅሬታ ሰሚ ድረስ ደርሰው እንግዲህ examiner ሆነው እስከዛ ድረስ እንደሰሩ ይናገራሉ። በኋላ ግን ቆየት ብለው ሸሪዓ ፍርድ ቤት ላይ የሸሪዓ ፍርድ ቤት ፕሬዚደንት ሆነው አገልግለዋል። የሸሪዓ ፍርድ ቤት ከዚህ ከወጡ በኋላ የሸሪዓ ፍርድ ቤት የተመሰረተው በአጭር ጊዜ ውስጥ ነበር። እዛ ውስጥ ገብተው ቀላል ለማይባል ጊዜ የሸሪዓ ፍርድ ቤት ፕሬዚደንት ሆኜ አገልግያለሁ ብለው በደርግ ዘመን።
ሸሪዓ ፍርድ ቤትና ሸሪዓ ፍርድ ቤት ፕሬዝዳንት ሆነው ከዛ በኋላ ደግሞ የኢትዮጵያ እስልምና ጉዳዮች ሊቀመንበር ከሀጂ ሳኒ ሞት በኋላ ሊቀመንበር ሆኖ ሲሰሩ በዛ ሰዓት በደንብ አስታውሳለሁ። እሱንም የራሴ ሾፌር ነበርኩኝ የእሳቸው፣ በመኪና መወስድም መልሰው እኔ ነበርኩኝ። ይህም በደንብ አስታውሳለሁ። እንግዲህ ሐጂ ዑመር ሁሴን በጣም ልዩ ሰው ናቸው። ችሎታቸው፣ ንግግራቸው በጣም የሚማርክ አንደበተ ርቱዕ የሚባሉ ሰው ናቸው። ሲናገሩ ከሰው ጋር በማሳመን ደረጃ ትልቅ ቦታ የሚሰጣቸው ናቸው። ከዛ አልፎም ተርፎ በሽምግልናውም ደረጃ ሐጂ ዑመርን ይዞ የሄደ አፍሮ ተመልሶ አያውቅም። ማንም ቦታ ላይ ብዙ ቦታዎች ላይ ለመስጊድ ተብሎ መዋጮ ሲጠየቅ ሐጂ ዑመር ነው ከፊት አስቀድሞ የሚሄዱት። እሳቸው የጠየቁት ሰው እንደው እሳቸው ብቻ ባዷቸውን አይመለሱም ነበር። ብዙ አስተዋጽኦችን አድርገዋል።
እሳቸውን ያወቅኳቸው እኔ በ1962 የኢትዮጵያ አቆጣጠር እዚህ መስጊድ ቢላል መስጊድ የሚባል አለ ሰፈረ ሰላም ላይ። እኛ ደግሞ የምኖረው ከቤተሰቦቼ ጋራ መሳለሚያ አካባቢ ስለነበረ ቅርብ ያለን መስጂድ እሱ ነበረ። ከአባቴ ጋር ደግሞ በጣም ቅርበት ነበራቸው። በአጋጣሚ በህይወት አጋጣሚ መጅሊስም ላይ አንድ ላይ ቦርድ ላይ ነበሩ። ሀጂ መጅሊስ ውስጥ ከመኖራቸው በተጨማሪ በኋላ ላይ የሸሪያ ፍርድ ቤት ፕሬዚዳንትም ሆነዋል ሀጂ ዑመር ሁሴን አላህ ይርሐማቸው። እና እስከ ቤት ድረስ እየሄድን የምንጠያየቅ ነበር በወቅቱ። እና በዚህ ነው የማውቃቸው እሳቸውን። እና እስከ መጨረሻው ህይወታቸው እስኪያልፍ ድረስ በጣም በቅርብ እንሰግድ ነበር እሳቸው ጋር መስጂድ ላይ እና በሚያደርጉት ኹጥባዎች በሙሉ ብዙ ተምረንበታል። አልሐምዱሊላህ ረብል ዓለሚን።
እዚህ ላይ ግን ስለ ሸሪያ ፍርድ ቤት ትልቅ comment አድርገው ያልፋሉ። ሸሪያ ፍርድ ቤት በጣም ያልተቀናጀ፣ በአግባቡ ያልተደራጀ፣ ለይስሙላ የተቋቋመ ተቋም ነበር ይላሉ። እዛ ውስጥ ከገቡም ብዙ challenge ያጋጥሟቸዋል። ምንም ለስሙ እኮ በዛው ከ customary ፍርድ ቤት ጋር እንደ system አንድ ነው፣ ያው ፍትህን ነው የሚሰጠው። ግን ምንም አይነት ተቋማዊ structure የለውም። ያልተደራጀ፣ ውስጡ የሚመደቡ ዳኞችን በለው ሌሎች personnel ኦቹ ብቃት የሌላቸው ሰዎች ነበሩና ለይስሙላ ያክል የተቋቋመ ነበር። እንደውም ይሄ ሲቋቋም ይላሉ እና ሸሪያ ፍርድ ቤትንም ጨምሮ የሙስሊሞችን ተቋም የተለያዩ ተቋሞች የተመሰረቱት ብለው የግል comment ኣቸው ምን ያደርጋሉ መሰል እዚህ ላይ ሲሆን የአጼው ስርዓትን በለው ወደ የኢትዮጵያ መንግስት በተለይ የአጼው ስርዓት እንግዲህ በተለያየ diplomatic ን በለው የፖለቲካ ግንኙነት ከአካባቢው ሙስሊም አረብ ሀገሮች ጋር ግንኙነት አለው። የአካባቢው ሙስሊም አረብ ሀገሮች ሁልጊዜም የሚጠይቁት መሰረታዊ ጥያቄ የኢትዮጵያ ሙስሊሞች ሁኔታ ምን ይመስላል በአንተ ስርዓት ውስጥ የሚለውን አሰልቺና አስቸጋሪ ጥያቄዎች ይነሳባቸው pressure ም ነበረባቸውና ይሄን አድርገንላቸዋል ለማለት ያክል ነበር የሚቋቋሙት ይላሉ። ሸሪያ ፍርድ ቤትም የዛ አንዱ ሰለባ ነው ይላሉ። ለዛ ለይስሙላ የተቋቋመ እንጂ ምንም ነገር ነፍስ የሌለው፣ ፍትህም የማይሰጥ፣ በራሱም በሽተኛ የሆነ ተቋም ነበር። እኔም በጣም አሰልችቶኝ ያው ለውጥ ለማምጣት ብዙ ሰራን። የዚህ አይነት ችግር ነበረበት ይላሉ። በሚያሳዝን ሁኔታ ፍርድ ቤት ይሄ ሁኔታ አሁንም ዛሬም ተቀርፏል። እንግዲህ ለብቻው ሊታይ ጥያቄ የሚያስነሳ ነገር ነው።
No፣ በወቅቱ አንዳንድ ስብሰባዎች ላይ ይሳተፉ ነበር፣ ይጠሯቸው ነበር። አንድ ማስታውሰው እንደውም የኤርትራ ፕሬዝደንት ተጠርተው መጥተው እዚህ ስብሰባ ላይ የኤርትራ ኤምባሲ ባለበት ቦታ ላይ ማለት ነው፣ እዛ ስቴዲየም አካባቢ ያለው ኤርትራ ኤምባሲ እዛ ጥሪ ተደርጎላቸው እዛ ሄደው ንግግር ሁሉ እንዳደረጉ አስታውሳለሁ። ለምን ራሴ ነበር ይዣቸው የሄድኩት እና ይጠሯቸው ነበር። አንዳንድ ስብሰባዎች ሃይማኖታዊ ጉዳዮች በተመለከተ ይጠሯቸው ነበር። በወቅቱ የእስልምና ጉዳዮች ሊቀመንበር ስለነበሩ እና የሄደው ይሳተፉ ነበር። ግን ምንም አይነት እንትን አልነበረም፣ ተጽዕኖ አልነበረም። ሀጅ መሐመድ ወሊ ነበሩ፣ ሀጅ ዑመር ነበሩ፣ ሀጅ አህመድ ሻፊ ነበሩ፣ ሀጅ መሐመድ ጅሌም ነበሩ። ወደ አራት አምስት ሰዎች ቀርበው ነበረ። ግን የሚያጅበ ከ50 ወንበር እንትን ውስጥ 37 ወንበሩን አግኝተው ነው የተመረጡት ሀጅ ዑመር በወቅቱ ሲመረጡ ለኢትዮጵያ እስልምና ጉዳዮች። በወቅቱ እንደውም እሳቸው የስራ መደራረብ ነበረባቸው። የሸሪያ ፍርድ ቤት ፕሬዚደንት ነበሩ። ሁለቱንም ስራ በአንድ ላይ ማስኬድ አልችልም እያሉ ከተመረጡ ግን ግዴታ ነው ተብለው ነው እዛ ቦታ ላይ እንዲገቡ የተደረገው። ይህን ሁሉ አስታውሳለሁ።
በእውነት እንዲያው ምንም ምንድን አሉታዊ የምንለው ጎን አላየሁባቸውም። ምክንያቱም አንድ እውነት የኢማም ገጸ ባህሪ ለማንጸባረቅ ከተማሩበት ሀገርም ጭምር ያመጡት ይመስለኛል። መጀመሪያ ከሁሉ በፊት ግርማ ሞገሳቸው ይበቃል። ፕሮቶኮል በጣም ወሳኝ ነው። እኔ በኃይለ ሥላሴ ዘመን ስለደረስኩ እና አባቴ ፓርላማም ውስጥ አዲስ አበባ ማዘጋጃ ቤት አስተዳደርም ውስጥ ስለነበሩ ቤተ መንግስት ሲጠሩ መጀመሪያ ፕሮቶኮል ጥቁር ገበርዲን፣ ነጭ ሸሚዝ ምናምን አድርጉና ነበር የሚባል ለቤተ መንግስት። ስለዚህ እኚህ ሰው እዚያ ሐድራ ላይ ሚንበር ላይ ሲቆሙ የሚንበሩን ቦታ የሚሞላ ገጸ ባህሪ በአለባበሳቸው ያንን መስለው ነበር የሚመጡ። ትልቅ ጁባ ኢማማቸውን አድርገው ማሻአላህ ተባረከላህ። ያ ገጸ ባህሪ ሁሌ አለ እኔ ውስጥ እና በጣም ግርማ ሞገስ ነበራቸው። በጣም ሰው አቅራቢ ነበሩ። እኛም እንኳ ልጆች ሆነን ማለት ነው በእነሱ እድሜ እንግዲህ እኛ የነበርንበት የዛሬ 40 ዓመት በፊት ነው የምነግርህ። የነበርንበት ሰዓት ወጣቶች ነን። በጣም አክብሮት ነበራቸው። በእኔ ሰርግ ላይ ተገኝተዋል። የዛሬ 37 ዓመት በፊት አልሐምዱሊላህ። እና በጣም ቅርበት to that extent ነበረ ማለት በክፉም በደጉም የሚገናኝ family ነበር ለማለት ይችላሉ። አልሐምዱሊላህ።
እንግዲህ 1980 ድረስ የሸሪዓ ፍርድ ቤት ፕሬዚደንት ሆነው አገልግለው ከዛ retire አድርገዋል። 1980 ማለት still የደርግ የመጨረሻው ዘመን አካባቢ ማለት ነው። የዛን ጊዜ 71 ዓመታቸው ነበር። በዚህ ሁኔታ ግን ሼህ ዑመር በጎንዮሽ እዛኛው ፍርድ ቤትም እየሰሩ ሸሪዓ ፍርድ ቤትም እየሰሩ ተማሪ ሆነው እያሉ ሲሰጡት የነበረውን ሀገራዊ አገልግሎት ሲሰጡ ነበር። በተለይ አስተርጓሚና ዲፕሎማት የመሆን ወደ ሙስሊም ወደ አረብ ሀገር አንድ ቦታ እንደው ምን ይናገራሉ? Confidential interpreter ነበርክ ይላሉ። ሚስጥረኛ አስተርጓሚ ማለት ነው። የሀገር ሚስጥርን በመንግስታት በሀገራት መካከል የሚደረገውን የሀገር ሚስጥር በተመለከተ ሁላ ሲፈለግ እኔ ነበርኩ መሀል ላይ የነበርኩት፣ በመንግስታቶች መካከል ለሀገራቸው እስከዚህ level ድረስ የደረሱ ነበሩ። ይህ በአጼው ዘመነ መንግስትም በደርግም ቀጥሎ ነበር ይላሉ። በተለያየ መልኩ በተለይ ከአረብ ሀገሮች መንግስታቶች ሲመጡ፣ የተለያዩ ትልቅ ሰዎች ሲመጡ እሳቸው ነበር አጃቢ ነበሩ፣ አስጎብኚ ነበሩ። እዚህም ላይ አንድ event ያነሳሉ። 1978 እንደ ኢትዮጵያ አቆጣጠር የሊቢያው መሪ የነበረው ሙአመር ጋዳፊ ኢትዮጵያን በጎበኙበት ጊዜ የዛን ጊዜ ትንሽ special ነገር የሚያደርገው አንዋር መስጊድ ገብቶ ነበር ጋዳፊ እና አስር ሰላትንም አሰግደዋል። ለኢትዮጵያ ሙስሊሞችን መልእክት አቅርቧልና እኔ ነበርኩ ሁሉን ነገር አስተናባሪውና ሁሉን ነገር አጃቢው አስጎብኚው እኔ ነበርኩ ይላሉ። ይህን የመሰለ ትልቅ ሚና ነበራቸው። እንግዲህ ሙስሊሞች በዛ እንኳ በአጼው ዘመን የሙስሊሞች አበርክቶት ጥቂት በሆነበት ጊዜ የሚለዩበት እንደዚህ አይነት ሚና ካላቸው penetrate አድርገው መግባት እንደሚችሉ ያሳያል። ሼህ ዑመር እዚህ ላይም አንስተውት የሚያልፉት የተለያዩ diplomatic mission ኦችን ለሀገራቸው ሲፈጽሙ መቆየታቸውን ያሳያሉ። በ1977 ኢትዮጵያ በከባድ ድርቅና ችግር ውስጥ በነበረችበት ጊዜ የኢትዮጵያ መንግስት special የሆነ ኮሚቴ አቀናጅቶ ሳውዲ አረቢያ ለእርዳታ ጥየቃ ልኮ ነበር። የዛ ኮሚቴ መሪ እኔ ነበርኩ ይላሉ። በ1978ም መንግስት የደርግ መንግስት እንደዚሁ ወደ USSR፣ የዛሬዋ ራሻ፣ የዛ ጊዜ የሶቪየት ህብረቷ ኮሚሽን ሲልክ የዛ የኮሚሽኑ የዲፕሎማቲክ ኮሚሽኑ አባል ነበርኩኝ። ሀገራቸውን ወክለው እንደዚህ አይነት አበርክቶት እንደነበራቸው ማየት እንችላለን። ህይወታቸው ይሄንን ያክል ሆኖ ግን ወደ ግል ህይወታቸው ስንመጣ እንግዲህ ይህን ሁላ ሀገራዊ አበርክቶት እንግዲህ ከ1960ዎቹ ጀምሮ ለ20 ምናምን ዓመት ያክል ሀገራቸውን ሲያገለግሉ የግል ህይወታቸው፣ የቤተሰብ ህይወታቸው፣ የኢኮኖሚ ህይወታቸውን ስንመለከት ከሀገራችን ሼኾች የተለየ አልነበረም። ከሀገራችን ሼኾች የተለየ አልነበረም። እና አንድ ቀን ምን ይላሉ? ደርግ ጋር ተቀምጠን ይላሉ፣ መንግስቱ ጋር ተቀምጠን ቤት የት ነህ ብሎ ጠየቀኝ ይላሉ። አረ እኔ ቤት የለኝም፣ ቤት ተከራይቼ ነው የምኖረው አልኩት። እስከ ዛሬ ቤት የለህም? እንደዚህ እኔ ሀገሬን አገለግላለሁ እንጂ እኔ በ300 ብር ደመወዝ ነው የምኖረው፣ ቤት ልጆችን የማሳድገው አልኩት ይላሉ። 300 ብር ደመወዝ እንደዛ አለና ይላሉ። ይህንን ሲሰማ መሬት አዘዘልኝ ይላሉ። ቤታቸውም እዚህ ብስራተ ገብርኤል አካባቢ ነው የሚገኘውና እዛ መሬት ሰጠኝ ይላሉ። ያንን ከመንግስት መሬት ተቀበሉና በመልካም ስራው በሰፊው የሚታወቁት የሚድሮኩ ባለቤት የሆኑት ሼክ መሐመድ ሁሴን አሙዲ ሰሩልኝ ይላሉ ቤታቸውን። እኔም interview ሳደርጋቸው እንግዲህ በ1980ዎቹ ውስጥ የራሳቸው ቤት ነበራቸው፣ በትልቅ እድሜያቸው ማለት ነው እንጂ የዛን ያክል ሲኖሩ አገልግሎት እንጂ የግል እንትናቸውን ዙረው የማያዩ መሆናቸውን ያው ይሄ አንድ ታሪካቸው ክፍል ነው ማለት ነው።
አስተዋጽኦ ካደረጉባቸው አንዱ በ1977 ዓ.ም. የድርቅ ጊዜ ነው። በድርቁ ጊዜ አረብ ሀገራቶች በሙሉ ሄደው ከአረቦች ጋር ለእርዳታ ምናምን ሁሉ ብዙ እንትኖች አድርገዋል፣ ሰብስበው ይዘው መጥተዋል። ከዛ አልፎ ተርፎም ደግሞ መሳጅዶች እንዲሰሩ ብዙ አስተዋጽኦች አድርገዋል። ለምሳሌ በወረታ ብትሄድ በወረታ እንደገና ደግሞ እነዚህ ምን የሚባሉ መንደሮች አሉ። ወደ ጎንደር ስትሄድ አዲስ ዘመን የሚባሉ እነዚህ በሙሉ በአጠቃላይ በጎንደር ክልል የሚገኙ ናቸውና ለእነዚህ መስጊዶችን ለማሰራት ብዙ ጥረት አድርገዋል። ብዙ ተመላልሰዋል። የተሰሩም አሉ በእሳቸው ጊዜ የተሰሩ እንደ ሙስሊምነታቸው ማለት ነው። እንደ ሀገር ደግሞ ለሀገር ብዙ ብዙ አስተዋጽኦ አድርጓል። እንዳልኩ የዚህ ድርቁን በተመለከተ በመንግስት በኩል እርዳታ እንዲለመን ተጠይቀው ከነ ሐጂ ሳኒ ጋር ከነ ሐጂ አብዱራህማን ሸሪፍ ጋር ሆነው አንድ ላይ ወጥተው የሄዱበት ሁኔታ ነበረ። ከዛ አልፎ ተርፎም ደግሞ ሩሲያም ሄደዋል፣ ሊቢያም ሄደዋል፣ ሞስኮም ሄደዋል። ተሽቀንድ የምትባል ሀገር የነ ቡኻሪ ሀገር ያችን ሁሉ አይተው እንደመጡ ሁሉ ነግረውኛል።
አዎ፣ ሀጂ ቢላል ይሉ ነበረ ሁልጊዜ ቢላል መስጂድን ሲያስታውሱና ሲያዩ እዛም ስንሄድ እስከ መሻ ሰዓት ድረስ እዛ እየሄዱ ነበር ጀማዓ ሰላት የምንሰግደው ቤታችን ቢርቅም ብንርቅም እና ሲያዩ ሁልጊዜ እንደው እቺ መስጊድ እኮ ትበቃናለች፣ ሰደቀቱል ጃሪያ ያለችን እቺ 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 ብቻ እኮ ትበቃናለች አላህ ዘንድ ይሉ ነበር እና satisfied ነበሩ። በቢላል መስጂድ መሰራት ትልቅ አስተዋጽኦ ነበራቸው። እሳቸው ነበር ያነሳሱት። ትንሽ እንደ ዛውያ ነገር ነው የነበረችው መጀመሪያ ላይ። ከዛ በኋላ መስጂድ እናድርገው ብለው በቆርቆሮ ለመስራት እንደዚህ ሲያስብ የአካባቢው ሰው እሳቸው አይደለም ጃምዕ ትልቅ ጃምዕ ነው የሚሰራው ብለው ህዝቡን አነሳስተው ራሳቸው ተነስተው የዛን ጊዜ ማሻአላህ ያሉት አዲስ አበባ ላይ ሀብታሞች ሁሉም ዘንድ ተሰሚነት ነበራቸውና ሄደው እስኪ አዋጡ፣ ልመና አይደለም ያደርጉት፣ አንተ የዚህን ያህል አዋጣ እያሉ ነበረ። አስታውሳለሁኝ እኔም ባህሪያቸውን እንደዛ ነበር። አንተ የዚህን ያህል አዋጣ፣ የዚህን ያህል አንተ እንደዚህ እያሉ ሀብታሞቹ ላይ ወስኑባቸዋል። እንደዛ ነበረ። በቢላል መስጊድ ታሪካቸው ኹጥባን በተመለከተ ደግሞ አማርኛ ኹጥባ የዛን ጊዜ የትም መስጂድ ላይ አልተጀመረም። የመጀመሪያው በአማርኛ ኹጥባ የጀመሩት እሳቸው ናቸው። ይህንንም ብሎ ብዙ ሰው ከሩቅ ቦታ ይመጣ ነበረ። ምክንያቱም ሌላ መስጂድ ላይ አረብኛ ብቻ ነው የሚወራው፣ ሰው አይረዳውም። እሳቸው ግን በአማርኛ የዛን ጊዜ በድፍረት የጀመሩት እሳቸው ናቸው። የትም መስጂድ አልተጀመረም ነበር። ቢላል መስጂድ ነበረ። ብዙ ሰው ያን ፈልጎ ይመጣ ነበረ። ያው በኢማምነትም ረጅም ዓመት ኻድመዋል። ከቢላል ጋር የነበራቸው ቁርኝት ይህን ይመስላል።
አዲስ አበባ ላይ የነበሩ መስጂዶች በወቅቱ በቁጥር ነበሩም። እንዲያው ቅርብ ቅርብ አንወር መስጂድ፣ መስጂድ ፈላህ ሶማሌ ተራ ያለው እንደዚያ እንደዚያ ነበር የምንሰግደው። ኹጥባ ሁል ጊዜ እዚያ አካባቢዎች ሌሎችም መንደር ውስጥ ያሉ ለምሳሌ ኳስ ሜዳ አካባቢ ያለ ሀሽም መስጂድ የምንላቸው በሙሉ ኹጥባ በሙሉ ኢማሞች በአረብኛ ነበር የሚያደርጉት ከ199% ማለት ይቻላል። እሳቸው ግን በአማርኛ ነበር የሚተነትኑት ሁለተኛውን ኹጥባ እና ስለ ኹጥባው ብዙ ሰው ይገባ ነበርና እጅግ በጣም ከፍተኛ ጀማዓ እዛ ይገኝ ነበር። አልሐምዱሊላህ። እና የአካባቢው ማህበረሰብ ደግሞ የነበሩ እና ሀጂ ሰዒድ ካሕሳ የሚባሉ፣ ሀጂ መሐመድ ኑር፣ ሁሉ የነበሩ ጎረቤቶች በሙሉ እዚያ መስጂድ ላይ የነበሩ በሙሉ አልሐምዱሊላህ ከእሳቸው ጋር በጣም ተግባቦት የነበሩ መሆናቸውን አውቃለሁ። ከዚህ የበለጠ ደግሞ በጣም የቤተሰብ ትስስርነቱ ስለ መስጊዶች በጣም ጥረት ያደርጉ ነበረ። ኢትዮጵያ ውስጥ ላሉ መስጊዶች እንደ መጅሊስ ላይ የነበሩ ከመሆናቸውም ጋር ይጥሩ ነበረ።
ሐጂ ዑመር ለነገ ፈቅርን የማይፈሩ ሰው ነው የነበሩት። ያላቸውን አውጥቶ ከመስጠት ወደ ኋላ አይሉም። ይሄ ተፈጥሯቸው ነው። ለነገ አላህ ከሪም የሚሉ ነው የነበሩት። ዛሬ የተሰጣቸውን ሰው ሀዲያ አምጥቶ ሰጥቷቸው ለሌላ ሰው አሳልፈው የሚሰጡ ናቸው። ይሄን ሁሉ በአይን ያየሁት ነው። ከዛ ውጭ ደግሞ በጣም አዛኝ ናቸው። በጣም ሩህሩህ ናቸው። አልቃሻ ናቸው። ቁርአን ሰምተው ዝም አይሉም። እንግዲህ በወቅቱ እንግዲህ ሚዲያ ምናምን ቁርአን ምናምን ብዙም እንትን የለም፣ ግን በየመስጊዱ የሚመጡ ቃሪዎችን ሲቀሩ ሲሰሙ ከውስጥ ነበር ስሜታቸው የሚመነጨው እና ማልቀሱ ሁሉ ይቀድማቸዋል። ይሄ ባህሪያቸው ነበር። ከዛ በተረፈ ግን ሌሊት ቆሞ ነው የሚያድሩት። እኔ በጣም ነው የማስታውሰው። ሌሊት ከ9 ከ8 ከኩል በኋላ፣ ከ9 ሰዓት በኋላ፣ ከፈጀር በኋላ ወደ ስራቸውን ሰግደው ሰላታቸውን ሌላቸውን ቆመው ዱዓ አድርገው ለኡማው ነበር ዱዓ የሚያደርጉት የሚጨነቁት። ይሄ ባህሪያቸው በጣም ልዩ ነበር። በዛን ሰዓት እንግዲህ አምስት ስድስት ልጅ በቤት ኪራይ ሆነ የቤቱን አስቤዛውን ምናምን ይሄ ሁሉ ሲታሰብ አላህ ሱብሓነሁ ወተዓላ በሚሰጣቸው በዛ በረካ ነበር የሚኖሩት እንጂ ደሞዙ የዚህን ያህል በቂ ሆኖ አልነበረም። ግን አልሐምዱሊላህ። ከዛ በተረፈ ግን አባታችን ባህሪያቸው ትንሽ ቆጣ ያሉ ናቸው። ማለት ስህተትን የማይፈልጉ ናቸው። ስህተት ካለ እንድታርም ይነገርሃል። በተቻለ አቅም እንድታስተካክልም ይነገርሃል። በዛ በተረፈ ግን ብዙ እንትን የሚል ባህሪ የላቸውም።
አዎ፣ ቢላል መስጊድ ቦጎ ነበረ። ትንሽ ቆርቆሮ ነበረች። እዛ ነው የሚሰግዱት የነበረው። በሻህ አብዱ ነበሩ፣ በዓለ አባይ ስዒድ ጎፋር ነበረው፣ በዓለ እብራሂም መሐመድ ዘይን ሁሉ ነበረች። ሀበሻ በሙሉ ነበረ። እነሱ እዛ ይቀሩ ይሰግዱ ነበር መስጊዱ። ከዛ እሳቸው አይሆንም ይሄ መስጊድ ይሰራ ብለው፣ መቼው ሰው ይወዳቸዋል፣ አረቦቹ ይወዷቸዋል። ስንት ስራ ሰርተዋል እሳቸው፣ ብዙ ስራ ነው የሰሩት። ኋላ ሰራ ነው ተሰርቶ መስጊድ ተሰራ። ቢላል ያሉት ራሳቸው ነው።
በራሳቸው ነው የሚያሰግዱት የነበረ። መቼም ሲሰግዱት ይሄ ኹጥባ ሳርጉት ከቦሎ ነው የሚመጣ የነበረ ሰው፣ ከአየር ጤና ምናምን ሁሉን ይመጣል።
አስታውሳለሁኝ ሁልጊዜ ሲያስታውሱ እንባቸው የሚቀድማቸው የነበረው ጎንደር ተቀምጠው እያለ ከሱዳን መጡ ቤተሰቦች አሉ እና ልጅ እያሉ ማለት ነው። አባታቸው ከመሞታቸው በፊት አባታቸው ታመው እያለ ከሱዳን የአባታቸው ቤተሰቦች እዛ ጥሩ ተሰሚነት ያላቸው፣ ጥሩ ቦታ ያላቸው ናቸው፣ ገንዘብም ያላቸው ሰዎች ናቸው። እና መጥተው ለአባታቸው የአሚር ሁሴን ሆይ፣ ለምንድን ነው ልጆቹን እዚህ የምትተዋቸው? እዚህ እኮ ችግር ላይ ነው ያሉት። ለምን እዛ ደህና ቤተሰብ አላቸው፣ እዛ አቅም ያለው በ financially ጥሩ የሆነ ቤተሰብ ስላላቸው ለምን ወደዛ አትወስዷቸውም ሲሏቸው፣ አይ እኔ እዛም ሆነ እዚህ ለሰው ለቤተሰብ አይደለም ምተዋቸው፣ እዛም ቢሄዱ ለአላህ ነው ምተዋቸው፣ እዚህም ቢሆኑ ለአላህ ነው ምተዋቸው አሉ አባታችን ይሉናችን ሲናገሩ ሁልጊዜ እምባ ይቀድማቸው ነበረ። ምክንያቱም ያሉበትን ደግሞ ያዩና እሳቸው በጥረታቸው በእንደዚህ አይደለም ኑሯቸው ግን ከታች ወደ ላይ ነው እስከ መጨረሻ ሰዓት ድረስ። ከታች በትንሽ ደሞዝ ሁለት ክፍል ቤት እንደዚህ እያሉ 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 መጨረሻ ላይ ወደ መጨረሻ ሀያታቸው አልሐምዱሊላህ ጥሩ ህይወትን ማለት የተብቃቃ ጥሩ የሆነ ያው የእንግዳ ቤት ነው። ቸር ናቸው። ሁልጊዜ እንግዳ መጥቶ በልቶ ጠጥቶ ነው የሚሄደው። ገብቶ ማርና ቢያንስ ቢያንስ ማርና ቅጫ የእናታችንን ሳይበላ የሚወጣ ሰው አልነበረም። የመጣ ሰው ማርና ቂጣ ቀርቦለት ከሻይ ጋር እንደዛ ቀምሶ ነው በሚወጣው እና ሀያታቸው እንደዛ አይተው ይሄን ሲያስታውሱ ሲያለቅሱ አስታውሳለሁ።
ቁርአን ነው እንጂ ስራቸው ምን አለው ሌላ? ብዙ እኮ ነው የነበረ። ሁሉ ቤት እኮ ሰጥተናቸው እኮ ነው ቁርአኑ። እዚህ እኮ ነበረን፣ ሳጥን ሙሉ እኮ ነው የነበረን።
ላስተምራችሁ በፈለጋችሁ ሰዓት እንድታደርጉት ብለው፣ ያው ግን ኪታቡ አለላችሁ፣ በፈለጋችሁ ሰዓት እንደፈለጋችሁ አድርጋችሁ ያው guide ያደርጋችኋል መጽሐፉ። ሌላ ነገር የለውም ኪታቡ። ሌሊት ተነስተህ እንዴት ነው የምዘክረው፣ ከአላህ ጋር ያለን ተዋሱል አሁን ሲጀምር ከአባቴ ጋር እየቀራሁኝ እንደዚህ አይቼዋለሁኝ። እኔም ምንድነው መጀመሪያ ተነስተህ ሲዋክ ታደርጋለህ፣ ሱናው ነው። እንደተነሳ ከእንቅልፍ ሲዋክ ታደርጋለህ። ከዛ በኋላ ውዱ አድርገህ መጥተህ ከሰላት በፊት መጀመሪያ ራስህን ለአላህ ታዋርዳለህ ነው። እኔ ደሃው ባሪያህ፣ እኔ ጃሂሉ ባሪያህ፣ እኔ እንደዚህ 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 ያልክ ራስህን አዋርደህ ከዛ በኋላ ወደ ሰላት ትገባለህ። ከዛ በኋላ ደግሞ አዝካሮቹ እንደዚህ 1000 ይሄን ያህል፣ 100 ይሄን ያህል፣ እንደዚህ እንደዚህ እያለ የሚቀጥል ኪታብ ነው።
ቤት ውስጥ አልሐምዱሊላህ ዛሬ ወንድሞቻችን አላህ የእሳቸው ዙሪያዎች ልጆች ሰጥቷቸዋል። እሳቸው ደረጃ ለማድረስ መታገል አለባቸው። እኛ አልፎናል ቢሉም እንኳ እኛም የእነሱን ፈለግ በመከተል ኢንሻአላህ አላህ ከፍቶልን የእውቀት በሩን አግርቶልን ኢንሻአላህ ዙሪያዎቻችንን በሙሉ እንዲማሩ፣ ኡመት መሐመድ በሙሉ እንዲማር፣ ዲኑን ተምሮ በአግባብ ያለው ትክክለኛውን ይዞ እንዲራመድ። ያለ እውቀት ምንም ነገር የለም። ሰይዳችን ሰለላሁ ዐለይሂ ወሰለም እቺን ዓለም ካሻ ዒልም ተማር ብለዋል። ኢዛ አረድተ ዱንያ ፈዓለይከ ቢልዕልም፣ የነገይቱንም ዓለም ከጀልክ በዒልም ብለዋል። ፈዓለይከ ቢልዕልም ብለዋል። ኢዛ አረድተ አልአኺራ ወኢዛ አረድተ ኪላሁማ አው ኢትናሁማ ፈዓለይከ ቢልዕልም። ያለ እውቀት ምንም ነገር ስለሌለ እውቀት ደግሞ ሲባል መነሻው ምንጩ ቁርአንና ሐዲስ ነው።
የታሪካቸው መደምደሚያ የሚሆነው ሼክ ዑመር 1980ዎቹ አካባቢ እንግዲህ retire አድርገዋል። ጡረታ እየወጡ ነው። ረጅም እድሜ 70 ዓመት አልፏቸዋልና ሆኖም ግን 1982 ላይ አንድ ትልቅ ክስተት ተከሰተ። በመሰረቱ ሼክ ዑመር ከዚሁ ጋር ይዞ የመጅሊስ መስራች ናቸው። መጅሊስ 1960ዎች ውስጥ እንደተመሰረተ፣ specifically 1968 አካባቢ እንደተመሰረተ ይታወቃል። የዛ ከቋሚ መስራቾች ውስጥ አንዱ ነበርኩኝ ይላሉ። አላህ ይዘንላቸውና እነ ሼህ መሐመድ ሀጂ ሳኒ ሀቢብ መጅሊስን የዛን ያክል ሲመሩ አብረዋቸው ነበሩ፣ ከጎን ነበሩ። እሳቸው በሌላ የስራ ዘርፍ ላይ ቢኖሩም አብረን ነበር ይሉና 1982 ላይ ሀጂ ሳኒ ሀቢብ ከዚህ ዓለም በሞት ሲለዩ እኔ ጊዜያዊ ፕሬዚዳንት ተደርጌ ተሹሜ ነበር ይላሉ። ስለዚህ አሁን መጅሊስ በአግባቡ ከተቋቋመ በኋላ ሁለተኛው ፕሬዚዳንትም ሆኖ አገልግለዋል ማለት ነው።
ሁለተኛው ፕሬዚዳንትም ሆነው አገልግለዋል ሼህ ዑመር። በዛን ጊዜ አንድ በጣም የማይረሳ ታሪክ አላቸው ሼህ ዑመር፣ የማይረሳ ታሪክ አላቸው። የመጅሊስ ፕሬዚደንት በነበሩ ጊዜ አሁን ድረስ ቪዲዮዋቸው አለ። I think publicly circulate የሚያደርጋል። የዚህ የታሪክ አካል ቢሆን በጣም important ይመስለኛል። ደርግን በሆነ አጋጣሚ ያገኘሁትና ይላሉ መንግስቱን ስለ ኢትዮጵያ ሙስሊሞች ተጨባጭ ሁኔታ በታሪክ ምን እንደነበሩ አሁን ያሉበትን ሁኔታ ፍንትው አድርጌ passionately ገለጽኩለት ነው የሚሉ በስሜት።
የኢትዮጵያ ሕዝብ ነው የመለሰው። አመላለሳቸውስ እንዴት ነበር? እምነታቸውን ይዘው ክርስቲያን በክርስቲያንነቱ፣ እስላሙ በእስላምነቱ ግራ ቀኝ ሁነው ነው የመለሱት። ኢትዮጵያ በሙሉ ነው የዘመተው። ኢትዮጵያ በሙሉ የክርስቲያን ሕዝብ የእስላሙ ሕዝብ ነው። አንድ ጋር ሁኖ ነው ጠላቱን የመለሰ። አሁንም ቢሆን ከአያት ከቅድመ አያቱ የመጣውን መሰረታዊ ርስቱን እኛ የሃይማኖት ሰዎች ሰላምን ነው የምንመርጠው። ተግባራችንም ሰላም ነው። ነገር ግን ቁርአናችን እንደሚለው واستعدوا لهم ما استطعتم من قوة ومن رباط الخيل፣ ጠላቶቻችሁን ነጻነታችሁን፣ ንብረታችሁን የሚነፍጓችሁ ተደገሱላቸው ይላል። ነገር ግን እኒህ ሰዎች እነማን ናቸው? የውጭ ጠላት አይደሉም። የአገር ልጆች ናቸው። የወንዝ ልጆች ናቸው። ኢትዮጵያ በመካከሏ ላይ ያለው ውድቀት የመጣ እንደሆነ በልጆቿ ልታርማቸው ደግሞ ተገቢ ነው። ይህም ሲሆን በሃይማኖቱ አንጻር በአንድ ወገን ከትናንትና ወዲያም መድረኩ የሰላም መድረክ ሆኖ ነበር። በአንድ ወገን በአንድ እጃችን የሰላም ጥላ ይዘን፣ በሁለተኛው በኩል ደግሞ ተደግሶ መቆየት ያለ ነው። ፈመን اعتدى عليكم فاعتدوا بمثل ما اعتدى عليكم ይላል ቁርአኑ። በደል የፈጸመባችሁን በዛው በበደሉ ልክ መልሱ ይላል። እንዲህ ሲሆን ቅድም እንዳልኩት ካሁን ቀደምም እንደተነገረው የሰላምን ጥላ በዚህ በኩል ድግሳችንን በዚህ በኩል ማድረግ የልጆቻችንን አላገባም መሆን ልጆቻችን ኑ ይቅር ተባባሉ አይደለም ነገሩ። እንግዲያሳ ብቁ ሁናችሁ ወደ አንድ ጠረጴዛ ላይ ቁጭ ለማለት ብቃት ይኑራችሁ፣ ቀርባችሁ ተወያዩ ለማለት ይሄ የሃይማኖቱ ድርሻ ነው። እንዲያው ለመሆኑ እኒህ ልጆች በምን ምክንያት ነው ያፈነገጡ? መሰረቱ እናውቀዋለን። ተገንጣይ ነው ያለው እንደ ኢሮፓ አቆጣጠር በ45 ዓመተ ምህረት ላይ በፈረንጅ እኛው ራሳችን ተኮብክበን ከጎንደር የሄድን ሰዎች እኛ ነን። ሌላ ነገር መጥቷል፣ ለመገንጠል የሚፈልጉ ሰዎች አሉ ቢባል አጎቶቻችን ጠርተው የወሰዱን እኛን ነን። ምን ለማለት? ኢትዮጵያ አንድ ናት አትገነጠልም ለማለት። ማን ይሞት ከወልቃይት አልሄዱም ወይ የእኛ ሰዎች? ይህ ነገር በተሰማ ጊዜ ከወልቃይት ነው የሄዱት የእኛ ሰዎች። እንዲህ ያለ ነገር ተሰምቷል ተብሎ አጎቶቻችን የአክስቶቻችን ልጆች እነ ሰይድ በክሪ እነዚህ ሁላ የቆሙ አንጋፎች ናቸው። እነ ዑስማን፣ እነ ሳልሕ ኪኪያ፣ እነ ጎናፍር፣ እነ ጠልሰም ተስላሞቹ አንጋፎቹ ወይ ኢትዮጵያ ወይም ሞት ብለው ያሉ ሰዎች ናቸው የአንድነት። አዲያ እኒህ ሰዎች ስልጣኑን ከያዙ በኋላ የእኛ ሰዎች ምንድን ነው ያደረጓቸው? ለመውጣትስ ያበቃቸው ምንድን ነው ተብሎ አይመረመርም ወይ? እነዛ ሰዎች እኮ የወጡት ግፍ ተሰርቶባቸው ነው። ጀብሃ ብለው የወጡት ሰዎች አገር ፈልግ ሂድ እየተባለ ነው በጋድ እኛ ነበርንበት። እስከዚህ ድረስ ነው ጀብሃ ለመውጣት የበቃችው። በአገሩ ቁስል ነው። ከዛ በኋላሳ ሰይጣን ማንን ይወልዳል? ሰይጣንን ደግሞ ተወለደ። አሁንም ቢሆን ኢትዮጵያ አንድነቷን ይዛ እነዚህ ሰዎች ቢያጠፉም ቢያለሙም ያው ልጆቻችን ናቸው። ነገር ግን በመካከል ላይ እንዲያው በአገሩ ላይ ሰው የለም ወይ አያሰኝም ወይ? በአንድ ወገን ሰላም ኑ በሰላም መድረክ ግቡ ማለት ያለ ነው። ሰላም ኢትዮጵያ ዘላለም በሰላም ነው የምትኖረው። ሰላምን ጋሻ አርጋ ነው የምትኖረው። ለመሆኑ ጠላቶች ኢትዮጵያ ትላንትና ወዲያ ክቡር ፕሬዚደንት በጥሩ ሁናቴ አድርገው አስቀምጠውታል። ለመሆኑ ኦርቶዶክስ ቤተ ክርስቲያን የኦርቶዶክስ ሃይማኖት ማለት የክርስትና ሃይማኖት የግሪክ፣ የሩሲያ፣ የመስኮብ ወይ ደግሞ የአርመን የሌሎችም አሉ የግብፅም እንበል ኦርቶዶክስ ተዋህዶ ቤተ ክርስቲያን በነዛ ክርስቲያን ናቸው አይደለም። ነገር ግን ኢትዮጵያ ግሪክ ነው ይባላል ወይ? ኢትዮጵያውን ይዞ ነው ሃይማኖቱን የያዘው። ሃይማኖቱ የመጣው ተመካከለኛው ምስራቅ ነው ተብሏል። ቁርአንም የመጣው በመካ ላይ ነው። በመካ ላይ ቁርአኑ ቢወርድ የመጡት ሰዎች የዛን ጊዜ እነዛ የመጡት ሰዎች ኢትዮጵያ ውለታ ሰርታለች። ካሁን ቀደምም ኩዌት፣ ባህሬን፣ አቡዛቢ ሂደን አስረድተናል። ምን ነው ቅንጣት ለማያህሉ ሰዎች እንዲሁ ናችሁ የምትመነዘሩ? ለመሆኑ ኢትዮጵያ ማንነቷን አታውቁም ወይ? ውለታ የሰራች አይደለችም ወይ? እንዴት እንዲህ ትሆናላችሁ ብለን በተናገርን ጊዜ እነዛኛ መምጣት ሰምቶ በጋዜጣ ብዙ ነገራት ነው ያየን። ነገር ግን ሁለተኛ ግን አጸፋውን መልሰናል። የአገሩ ሕዝብንም ልናስረዳ ችለናል። ኢትዮጵያ የቱን ያህል ምን ያህል እስላም እንዳለ ሃይማኖቱ ደግሞ በምን አይነት እንደሚከተል ይህን ሁላ አስረድተናል። አዲያ እስልምና ሃይማኖት በአረብ ይምጣ እንጂ እኛ አረቦች ነን እንዴ? የአረብ ልብስ ለብሶ የሚሄድ ወይ ጥምጣም የሚያደርግ ወይ ቀሚስ የሚለብስ ይህ አረብ ተብሎ እንዲህ አለ ጭንቅላት ላይ የሚሰፍር ካለ መወገድ አለበት። ኢትዮጵያዊ ነው፣ ለኢትዮጵያ ይሞታል። ይቅርታ ድምጤ እንዲህ ዘለግ ያለ እንጃ።
የለም ጥሩ ነው።
የሆነ ሆኖ እስከዚህ ድረስ ነው። ኢትዮጵያውያን የእኛ ተግባር ምንድን ነው? ማፈቃቀር፣ አንድነታችን ይኸው ጉልህ ሆኗል። መብቱ ተጠብቋል። አንድነታችን እኛ አሁን ለምሳሌ የሚፈለግብን ምንድን ነው? ህዝቡን ማስተባበር፣ ለሚዘጋጀው ነገርም ደግሞ ለህዝቡ ደግሞ ማሳወቅ አለብን። ምን ነው በቤቱ በሚስቱ በገንዘቡ በሚስቱ የማይሞት ደዩስ ይባላል በእኛ በኪታባችን በቁርአናችን።
ሌሎቹ እኛን የኢትዮጵያ ሙስሊሞችን እንደዚህ ነው የሚያዩ፣ እኛ የምንፈልግ ይሄን ነው የሚለውን ያንን የገለጹበትን moment እሳቸውም የሚረኩበት መሆኑን መግለጽ ያለብኝን ነገር ትክክለኛ ቦታ ላይ በአግባቡ አቅርቤለታለሁ ይሉና መንግስቱም ይላል ያንን በዛ መልኩ ካቀረብኩ በኋላ አብሽር አለኝና አንተ ስራ ለሀገር አንድነትና ለህዝቦች አንድነት ስራ መብታችሁን ታከብራላችሁ፣ በእኔ ጊዜ ካሁን በኋላ እንደ በፊቱ አትሆኑ ብሎ ቃል ገባልኝ ይላሉ።
የተወደዳችሁ ተመልካቾቻችን፣ የሼኽ ዑመር የሕይወት ታሪክ እጅግ በጥቂቱ ይህን ይመስላል። በእርግጥ በሕይወት ከ90 ዓመታት በላይ ቆይቷል። በሥራ ዓለም ደግሞ እንዲሁ ከ60 ያላነሱ ዓመታትን ብዙ ለሀገራቸው ለዲናቸው ብዙ ነገሮችን አሳልፈዋል። ብዙ ነገሮችን አበርክቷል። ያም ሆኖ ግን ይህንኑ በበቂ ሁኔታ ሊገልጽልን የሚችል የዕድሜያቻቸው የዘመን ተጋሪያቸውን ማግኘት ባለመቻላችን ከዚህ በላይ ልንገልጽላችሁ የምንችለውን አላገኘንም። የዘመን ተጋሪ አግኝተን ከዚህ በላይ ብንገልጽ በጣም በወደድን ነበር። የዛሬው በዚሁ ይጠናቀቃል። ሳምንት በሌላ የሕይወት ገጽ ቅኝታችን እንመለሳለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።